ሰላም፣ ከሁሉ ፊልም ነን። ዛሬ Yes Man የተሰኘ ድራማ ዘውግ ያለውን የፍቅር ኮሜዲ ፊልም ይዘንላችሁ መጥተናል። እንደምትወዱት አልጠራጠርም። Like፣ share፣ subscribe በማድረግና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ካርል በፒተር ጥሪ በጣም ተናዷል። እናም ለእርሱ መልስ የመስጠት ፍላጎት የለውም። ብዙ ጥሪዎችን ካቋረጠ በኋላ በድንገት አንደኛውን ጥሪ አንስቶ መኖሪያ ቤት አፓርትመንት ውስጥ እንዳለ ያስመስላል። ከአፓርትመንቱ እንዲወጣ ቢጋብዘውም በጣም ስራ ስለበዛበት እንደማይችል ይናገራል። ነገር ግን ፒተር ከቪዲዮ መደብሩ ውጪ ላይ ቆሞ በመስታወት እያየው ስለነበር ላለመገናኘት ሰበብ እየሰጠ እንደሆነ በግልጽ አውቋል። ፒተር እንዳየው ቢነግረውም ካርል የምታየኝ እኔን አይደለም በማለት ግግም ይላል። ቢሆንም ፒተር አብረው እንዲያመሹ ማድረግ ችሏል። ፒተር ካርልንና ሌላኛውን ጓደኛውን የጋበዘበት ምክንያት ሉሲ ከተባለች እጮኛው ጋር ሊያስተዋውቃቸው ነው። በጥቂት ቀናት ውስጥ የእጮኝነት ድግስ እንደሚያደርጉ ይነግራቸዋል። በዚያው ቅጽበት ካርል የቀድሞ ሚስቱን ከአዲሱ ፍቅረኛዋ ጋር ሲያያት ስሜቱ ይለወጣል። አይታው ልታናግረው ስትቀርብ ካርል ውጥንቅጥ ውስጥ ይገባል። ጠዋት የካርል ጎረቤት ቲሊ ቁርስ እንዲበላ ትጋብዘዋለች። ብዙ ሰበቦችን ደርድሮ እምቢ ይላል። ውጪ እንዲያየው የቀረበለትን የኮንሰርት በራሪ ወረቀት አልቀበልም ይላል። በስራ ቦታም ቢሆን የስራ ባልደረባው ኖርመን ቤቱ ወደሚደረገው የልብስ ድግስ እንዲሄድ ቢጋብዘውም ከከተማው ውጭ እንደሚሄድ ይነግረዋል። ስራ ላይ የብዙ ደንበኞችን የብድር ማመልከቻ ውድቅ ያደርጋል። ለምሳ እረፍት ጊዜው ካርል ውጭ ቁጭ ብሎ የድሮ ጓደኛውን ኒክ ተጠግቶ ያየዋል። ስላሉበት ህይወት ትንሽ ይነጋገራሉ። ኒክ ህይወቱን ስለቀየረው ስልጠና ይነግረዋል። ስለዚህ ካርል ወደ ስልጠናው ሄዶ ራሱን እንዲቀይር ኪስ ውስጥ ወረቀቱን ያስቀምጥለታል። ካርል ፍቃደኛ አይደለም። ኒክ ከጭንቀቱ ለመውጣት የባንኩን መስታወት ላይ ድንጋይ እንዲወረውር ይነግረዋል። ከዚያም ራሱ ኒክ ያደርገዋል። ከጥበቃዎቹ ለማምለጥ እየሸሸ ስልጠናው እንዳይቀር ይነግረዋል። ካርል ያልታወቀ የስልክ ጥሪን ይዘጋል። ብርቱካን ሻጭን ያልፋል። አንዳንድ በራሪ ወረቀቶችንም ተጨማሪ የብድር ማመልከቻዎችንም ውድቅ ካደረገ በኋላ ሁሌም እንደሚያደርገው ከስራ በኋላ ፊልም በማየት ጊዜውን ያሳልፋል። ካርል ፒተር ሲደውልለት ያያል፣ ግን አይመልስም። ፒተር ካርል ቤት መጥቶ በቀለበት ስነ ስርዓቱ ላይ ባለመገኘቱ ተበሳጭቶ ይናገረዋል። ከጭቅጭቁ በኋላ ለሁሉም ነገር ምክንያት የሚሰጠውን ካርልን ጥሎት ይሄዳል። አስተሳሰቡን ካልቀየረ ብቻውን እንደሚቀር ነግሮት ጥሎት ይሄዳል። ፒተር እና ሩኒ ብዙም ሳይቆይ ካርል ቤት ሄደው ሶፋ ላይ ሞቶ ያገኙታል። ሆኖም ግን ሞቱ ህልም ሆኖ ይለወጣል። ካርል ስለ ህልሙ ተጨንቆ ኒክ የሰጠውን ወረቀት ይመለከታል። ወዲያው ወደ ስልጠናው ለመሄድ ይወስናል። ሲሄድ ከውሃ ውጭ እንዳለ አሳ እየተሰማው ነበር። ከስልጠናው በፊት ኒክ ካርልን አይቶት አጠገቡ መጥቶ ይቀመጣል። ኒክ ስልጠናውን ከወሰደ በኋላ በህይወቱ ትልቅ ለውጥ እንደሚያይ ይነግረዋል። ቴሬንስ ስልጠናውን ይጀምራል። እሺ በጣም ኃይለኛ ቃል እንደሆነ ይናገራል። ቃሉ የህይወትን ጥሩ ጎን የመሳብ ችሎታ እንዳለውና እሺ የሚሉ ሰዎች የሚፈልጉትን ማግኘት እንደሚችሉ ያስተምራል። ቴሬንስ አዲስ ሰልጣኞችን ወደ መድረክ ሲጋብዝ ኒክ ወዲያው ካርል ላይ ይጠቁማል። ከዚያም ካርል እንደለመደው እምቢ ይላል። ታዳሚው በሙሉ እምቢ ባዩ እያሉ ይጠሩታል። ካርል ወደ መድረኩ ላለመውጣት እምቢ ማለቱን ቀጥሏል። ነገር ግን ቴሬንስ ወደ እሱ ይሮጣል። ቴሬንስ ለካርል ምንም ጓደኛና ፍቅረኛ እንደሌለው እናም ተደጋጋሚና አስጠሊታ ህይወት እንደሚኖር ይነግረዋል። ቴሬንስ በማይመች ሁኔታ ቀርቦ ከዚህ በኋላ ለሚመጣው ማንኛውም እድል እሺ እንዲል ቃል ያስገባዋል። ግን ካርል ቃሉን ካጠፈ ህይወቱ በሙሉ ይፈርሳል። ሲወጡ ካርል ወደ መኪናው ይጠጋል። አንድ ጎዳና ተዳዳሪ በመንገዱ እንዲሸኘው ይጠይቀዋል። ኒክ ይህንን ተከትሎ እሺ ለማለት የገባውን ቃል ያስታውሰዋል። ካርል እሺ ይላል። ጎዳና ተዳዳሪው ስልኩን እንዲያበድረው ይጠይቀዋል። ኒክ አሁንም አጠገቡ ስላለ እምቢ ማለት አልቻለም። ቦታቸው ሲደርሱ ሰውየው እሺ በማለቱ ጥሩ እድል እያጋጠመው መሆኑን ነግሮት ካርል ያለውን ብር በሙሉ እንዲሰጠው ይጠይቀዋል። ካርል ሳይወድ በግዱ ገንዘቡን ይሰጠዋል። ለመመለስ መኪናውን ሲያዞር ድንገት መኪናው ባዶ መንገድ ላይ ይቆማል። የስልኩ ቻርጅ አልቋል። ወደ ነዳጅ ማደያው ሄዶ በዚያ አልሰን የተባለች ቆንጆ ሴት ይተዋወቃል። ከራሱ ጋር ሲያወራ ፎቶ ታነሳዋለች። ስለደረሰበት አሳዛኝ ሁኔታ ትንሽ ይነጋገራሉ። ከዚያም አልሰን ወደ መኪናው ትወስደዋለች። በሞተር እየሄዱ መሀል መንገድ ላይ አልሰን ፎቶ ታነሳለች። ከዚያም ፎቶውን ሰጥታው ጥላው ትሄዳለች። እሺ ማለት ወደ ተሻለ ሁኔታ እንደሚያስገባ ካርል ይረዳል። በማግስቱ ኖርመን ደውሎ ስራ መምጣት ከቻለ ይጠይቀዋል። ቀኑ ቅዳሜ ነበር። ካርል ለሚያገኘው አጋጣሚ በሙሉ እሺ ይላል፣ ሁሌም ከሚያጠፋቸው የድርጅት ማስታወቂያዎችን ጭምር። በዚያ ምሽት ካርል ከፒተር እና ከሮኒ ጋር ይገናኛል። ስለ ስልጠናውና እሺ ማለት ከጀመረ በኋላ ነገሮች እንዴት እየተቀየሩ እንደሆነ ይነግራቸዋል። እድሉን ተጠቅመው ብዙ እንዲጠጣና ሰክሮ ከሰው ጋር እንዲጣላ ያደርጉታል። በማግስቱ ጠዋት ቲሊ መደርደሪያው እንዲሰራላት ጠይቀዋለች። የካርልን እርዳታ አድንቃ ለስራው ልትከፍለው ታስባለች፣ ግን ገንዘብ የላትም።
ስለዚህ እየነካካችው ምን ያህል ቆንጆ እንደሆነ መናገር ትጀምራለች። ካርል ስላልተመቸው እምቢ ይላል። ከዚያም ካርል ከቲሊ ቤት ሲወጣ መጥፎ ነገሮች መከሰት ይጀምራሉ። ካርል የቲሊን አቅርቦት ባለመቀበሉ ነው ብሎ ያስባል። ከዚያም ወደ ውስጥ ተመልሶ የአሮጊቷን ጥያቄ ይቀበላል። የካርል እሺ የማለት እምነቱ እየጠነከረ ነው። ለሁሉም ነገር እሺ ይላል። የኖርመንን የልብስ ድግስ ግብዣ መቀበል ይጀምራል። እርዳታ፣ የጊታር ትምህርቶችን፣ የኮሪያ ቋንቋ ትምህርት፣ የበረራ ትምህርት እንዲሁም ቤት የሌላቸውን መርዳትን እሺ ብሎ እያደረገ ነው። እናም የኮንሰርት በራሪ ወረቀቶችንም እየተቀበለ ነው። ምሽት ላይ በራሪ ወረቀቱ ላይ ወደ ተመራው ቡና ቤት ይሄዳል። ውስጥ አሊሰንን ሙዚቃ ስትጫወት ያያታል። ካርል ይገረማል። ከፊቷ ላሉት አምስት ሰዎች ጥሩ ዘፈንን ታቀርብላቸዋለች። አሊሰን ሙዚቃውን አቅርባ ከጨረሰች በኋላ ባሩ ላይ እንዳላያት አስመስሎ ይጠብቃታል። አልሰን አስተውላው ሰላምታ ትሰጠዋለች። እያወሩ አልሰን ጠዋት ላይ የሩጫ ፎቶግራፊ የማንሳት ትምህርት አስተማሪ እንደሆነች ትነግሯለች። ምናልባት ካርል አብሯት መምጣት ከፈለገ ትጠይቀዋለች። ካርል እሺ ይላል። ምሽቱ ደስ የሚል ሆኖላቸው ያሳልፋሉ። ካርል ሊተኛ ሲሞክር በድንገት ሩኒ ደውሎ ሌሊት ወደሚካሄደው ድግስ እንዲመጣ ይጠይቀዋል። ካርል በእርግጠኝነት እሺ ይላል። በማግስቱ በጣም ከሚጮኸውና ብዙ የሬድ ቡል መጠጥ ጣሳዎች ከተሞላው መኪና ጋር የአሊሰን የፎቶግራፍ ክፍል ይደርሳል። ክፍሏን ለመከታተል በጣም እንደቸኮለ ይነግራታል። ካርል የእብደት አሯሯጥ እየሮጠ በስልኩ ራሱን ፎቶ ያነሳል። በሩጫው መሃል የጠጣው ኃይል ሰጪ መጠጥ ከድቶት ራሱን ስቶ ወድቋል። ተማሪዎቹ ፎቶ ያነሱታል። ካርል ወደ ራሱ ሲመለስ አሊሰን የተወዛገበ በሚመስለው አኗኗሩ የተሳበች ትመስላለች። ሉሲ ፒተርን አግኝታው ለ wedding shower ዋ የሚረዳት ሰው እንዳላገኘች ትነግረዋለች። ፒተር እሺ ስለሚል ካርል ከእጮኛዋ ጋር አብሯት እንዲሄድ ይጠይቀዋል። ካርል እሺ ይላል። ሉሲ በጣም ትደነግጣለች። በኋላም ካርልና አሊሰን ወደ ኖርመን መኖሪያ ቤት የሃሪ ፖተር ልብስ ድግስ ላይ ይገኛሉ። ከዚያ ሲወጡ ኮንሰርት ማዘጋጃ አዳራሽ ውስጥ ማንም በሌለበት ሰብረው ይገባሉ። ውስጥ ቆይተው እያወሩ የጥበቃ ሰራተኛው ሲደርስባቸው ሮጠው ያመልጣሉ። ካርል ጠዋት ቢሮ ለተሰለፉት ተበዳሪዎች ሰላምታና ብርቱካን ይሰጣቸዋል። ጓደኛው ሊ አስቀድሞ ቢሮ ውስጥ ተቀምጦ ያገኘዋል። በድንገት ኖርመን ጠርቶት ከዋናው መስሪያ ቤት የሆነ ሰው ስለፈቀዳቸው ብድሮች ሊያዋራው እንደሚፈልግ ይነግረዋል። ካርል ከመሄዱ በፊት አንድ ደቂቃ እንዲሰጠው ጠይቆ የመጨረሻውን የብድር ማመልከቻ ለሊ አጽድቆለት ይመለሳል። ካርል የኩባንያው ምክትል ፕሬዝዳንት የሆነው ዌልስ ያገኘዋል። ዌልስ የብድር ኦፊሰሩ በየወሩ ከ35 እስከ 40 የብድር ሰነዶችን እንደሚያጸድቅ ይናገራል። ካርል ግን 561 ብድሮችን ፈቅዷል። ይህም ካስቀመጡት ሕግ በጣም ይበልጣል። ዌልስ በድንገት ይስቃል። ካርል እና ኖርመንም ተከታትለው ይስቃሉ። ከዚያም 98% የሚሆኑት ተበዳሪዎች እዳቸውን ከፍለዋል። ይህም ለኩባንያው ትልቅ ትርፍ አስገኝቷል ይላል። ካርል ወደ ዋናው መስሪያ ቤት እንዲዘዋወር ይጠይቋል። ያው መልሱ የታወቀ ነው። ቃል በገባው መሰረት ሉሲ ለሰርጓ እንድትዘጋጅ መርዳት ይጀምራል። የመደብሩ ጸሐፊ እነሱን ለመርዳት ፍላጎት ያላት አትመስልም። በኮሪያኛ ቅሬታዋን ስትገልጽ ካርል ምን ችግር እንዳለባት በኮሪያኛ ይጠይቃታል። እሷም በሚጋቡ ጥንዶች እንደምትቀናና መቼ ሙሽራ መሆን እንደምትችል እያሰበች እንደሆነ ትነግረዋለች። ወዲያው አንድ ሰው ሱቅ ውስጥ ገብቶ የሆነ ሰው ከህንፃ ላይ ራሱን ሊወረውር እንደሆነ ይናገራል። ካርል ተከትሎት ይሄዳል። ቦታው ላይ አንድ ሰው ሰውየውን መርዳት እንዳለበት ያስባል። ከዚያም ወደ ፎቁ ላይ ይወጣል። ሰውየው እንዳያስቆሙ ካርልን ይጠይቀዋል። እሱም እምቢ ማለት አይችልም። ምን ማድረግ እንዳለበት ግራ ይጋባል። ሲዞር አፓርትመንት ውስጥ ጊታር ያያል። ካርል ሰውየውን ለማረጋጋት ለሱ ሙዚቃ መጫወት ይጀምራል። ሰውየውና ተመልካቾቹ ከካርል ጋር አብሮ ይዘምራሉ። በመጨረሻም ሰውየውን ወደ ውስጥ ይጎትተዋል። ኤርፖርት ውስጥ የቀድሞ ሚስቱን ስቴፋኒ ያገኛታል። ስቴፋኒ የሰውየውን ሕይወት ሲያድን በቲቪ እንዳየችው ትነግረዋለች። ከተሰነባበቱ በኋላ ዞራ ትመለከተዋለች። ካርል እና አልሰን ወደ ትኬተሯ ተጠግተው ፈጣኑን የጉዞ መርሃ ግብር ይጠይቋታል። ጸሐፊዋ በረራ ወደ ነብራስካ እንደሆነ ትነግረዋለች። ወደ ነብራስካ ሄደው የስልክ ሙዚየም፣ የተኩስ ሜዳና እግር ኳስ ጨዋታን ይጎበኛሉ። ቀጣዩ ማረፊያቸው የዶሮ እርድ ቤት ነው። አስተማሪው የዶሮዎቹን ጭንቅላት እንዴት እንደሚቆራረጥ ሲገልጽ ካርል ራሱን ስቶ ይወድቃል። በኋላም ጥንዶቹ አብረው እየተጓዙ ዝናብ በድንገት ይዘንባል። አልሰንን በጃኬት ጠቅልሎ ወደ ጎተራው ይሮጣሉ። ሲደርሱ አልሰን አይኑን እያየች እንደምትወደው ትነግረዋለች፣ አብረው መኖር እንደምትፈልግም። ካርል ለሁለቱም ትልቅ እርምጃ እንደሆነ ያስባል። በኋላም ከእሷ ጋር አብሮ ለመኖር እንደሚፈልግ ያሳምናታል። አውሮፕላን ማረፊያ ውስጥ ሁለት የኤፍቢአይ ወኪሎች ይዟቸዋል። በካርል እንቅስቃሴ ጥርጣሬ አድሮባቸዋል። በዘፈቀደ ትኬቶችን መግዛት፣ የፍቅር ግንኙነት ድረገጾችን መጎብኘት፣ አውሮፕላን ማብረር መማር፣ የኮሪያ ቋንቋ ኮርሶችን መውሰድ ሁሉንም ያጠቃልላል። ካርል ግራ ገብቶት ጠበቃ እንዲሆነው ፒተርን እርዳታ ይጠይቀዋል። ፒተር ለወኪሎቹ በአንድ ወቅት ካርል እሺ እንዲል ቃል የሚያስገባ ስልጠና እንደወሰደ ያስረዳቸዋል። ትንታኔ የሰማችው አልሰን ተበሳጭታ ይህን ሁሉ ጊዜ አብሯት የቆየው ለጥያቄዎቿ በሙሉ እሺ በማለት ብቻ መሆኑን ታስባለች።
ካርል ለእሷ ሙሉ በሙሉ ቅን እንደሆነ ለማስረዳት ይሞክራል። ችላ ብላ ትታው ትሄዳለች። ቤት ውስጥ ቲቪ እያየ ወደ ቀድሞ ማንነቱ ተመልሷል። አልሰን ጥሪውን አልተቀበለችም። ካርል በቡንጂ ዝላይ ራሱን ለማዝናናት እየሞከረ ዌልስ ይደውልለታል። እንደተዘቀዘቀ ያናግረዋል። ዌልስ ካርል ይሰራበት የነበረውን ቅርንጫፍ ኩባንያው ሊዘጋው እንደሆነ ይነግረዋል። ካርል ለኖርመን ይህን አሳዛኝ ዜና ይነግረዋል። የስልኩን የድምፅ መልእክቶች እየሰማ ፒተር የ wedding shower ኡን ለማስታወስ መልእክት ትቶለታል። ካርል ጉዳዩን ሙሉ በሙሉ ስለረሳው ተጨንቋል። ካርል በሆነ መንገድ የሚያውቃቸውን በሙሉ ድግሱ ላይ ጋብዞ አዘጋጅቷል። ሉሲና ፒተር ሰርጋቸው ዝግጅት ላይ በተገኙት ብዙ ሰዎች ተደንቀዋል። ካርል ኖርመንን ባሩ ላይ ተቀምጦ ሲያየው አዝኗል። እሱን ለማስደሰት ካርል በሱቅ ያገኛትን ኮሪያዊ ጓደኛውን ጋብዞ እርስ በርስ ያስተዋውቃቸዋል። ጓደኛ ሆኖ ጥሩ ጊዜ ያሳልፋሉ። ሉሲ ካርል የሰራውን ጥሩ ስራ እያሳየች ታመሰግነዋለች። ቢሆንም በየመሃሉ አልሰንን ለመጥራት እየሞከረ ነው። አሁንም ጥሪውን አልተቀበለችም። ሮኒ ከካርል ጎረቤት ቲሊ ጋር ይተዋወቃል። መደርደሪያዋን እንዲሰራላት ጠይቃ ይዛው ትሄዳለች። ካርል ወደ ቤት ሲደርስ ስቴፋኒ ደውላ እንዲመጣ ትጠይቀዋለች። ሲደርስ ስቴፋኒ ከቴድ ጋር ትልቅ ግጭት ውስጥ እንደገቡና ጥሏት እንደሄደ ትነግረዋለች። ስቴፋኒ ካርልን እንዲያድር አጥብቃ ትጠይቀዋለች። ካርል አይሆንም ብሎ ጥሏት ይወጣል። ሲሄድ እምቢ በማለቱ መጥፎ እድሎችን ያጋጥመዋል። የገባበት ሊፍት በድንገት ይበላሻል። ካርል ግራ ተጋብቶ ሲሄድ ድመት አስደንግጣው ተገልብጦ መኪና ስር ይወድቃል። መኪናው በተጎታች ይወሰዳል። መቃዠት ይጀምራል። ከዚያም ካርል በቴሬንስ መኪና ውስጥ ይደበቃል። ካርል በድንገት ቴሬንስን ለማናገር ሲሞክር ደንግጠው ሲነዱ መኪናቸው ተጋጭቶ ሁለቱም ሆስፒታል ይገባሉ። ከቴሬንስ ጋር ለመገናኘት የፈለገበት ምክንያት የገባውን ቃል ኪዳን ለመሻር ነው። ቴሬንስ ስምምነቱ የተሳሳተ መሆኑን ይነግረዋል። እሺ የሚለው ቃል ለሰዎች ክፍት መሆን ያለበት በልብ ላይ የተመሰረተ ከሆነ ብቻ እንደሆነ ይነግረዋል። ካርል ስንት ሰዓት እንደሆነ ይጠይቃቸዋል። ገና ጠዋት መሆኑ ሲሰማ ክፍሉን ለቆ ይወጣል። ሊፍቱ ጋር ሊን አግኝቶት መጓጓዣውን ለመዋስ ይጠይቀዋል። ካርል የታካሚውን ልብስ ለብሶ ሞተር ያሽከረክራል። ከኋላው ሰውነቱ ክፍት ነበር። ካርል ወደ አልሰን ክፍል ደርሷል። ቀርቦ ከእሷ ጋር መኖር እንደሚፈልግ ይነግራታል። እሱ ያደረገው ነገር ስህተት እንደሆነና የቴሬንስን ቃል በተሳሳተ መንገድ እንደተረጎመ ያስረዳታል። ጨምሮም ሁሉንም ነገር እሺ ባይል ኖሮ እንደማያገኛት ይነግራታል። ምን ያህል በልቡ ታላቅ እንደሆነች ይነግራታል። ከዚያም ተሳስመው ይታረቃሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።